ምክንያቱም የኢትዮጵያ አምላክ ብዬ የምጠራው ስላለኝ ነው። የዓለም አምላክ አለ። ሰዎች የተለያየ ጣዖት ሊያመልኩ ይችላሉ። ዞሮ ዞሮ ግን ኢትዮጵያውያንን ያስተሳሰረን አንድ ታላቅ አምላክ ስላለ መጀመሪያ ለእሱ ክብርና ምስጋና ይሁን። በመቀጠል እዚህ ቦታ ላይ ጥሪ አድርገው አስቤው አልመጣሁም። ወደ ጀርመን እመጣለሁ ብዬ ፕሮግራሙ ስቶክሆልም ላይ ነው የተያዘው። ከዛ በኋላ ግን በመጻጻፍ በተለያየ አይነት መንገድ ወደዚህ ቦታ እንድመጣ የጋበዙኝን ወንድሞች እንዲሁም ከጀርመን ልዩ ልዩ ክፍለ ሀገሮች ከፍራንክፈርት፣ ከማይንዝ፣ ከኮሎኝ፣ ከሃምቡርግ እና ከተለያየ ቦታ የመጣችሁ ኢትዮጵያውያን በሙሉ እዚህ ቦታ በመገኘታችሁ እጅግ የላቀና ከፍተኛ ምስጋና ለሁላችሁም እያቀረብኩ አሁን ወደ ውይይቱ አልፋለሁ። ከሱ በፊት ግን የሚነሱ አንዳንድ ጥያቄዎች ስላሉ ለእነዚህ ጥያቄዎች አጭር መልስ መስጠት እፈልጋለሁ። ብዙ ሰዎች ታዬ የሚባለው መምህር በቅርብ ጊዜ ወደ ሚዲያ የመጣ ነው የሚል ትችት ያንጸባርቃሉ። እዚህ ላይ በጣም ግልጽ ማድረግ እፈልጋለሁ። ታዬ የሚባለው ሰው ወደ ሚዲያ የመጣው በቅርብ ጊዜ አይደለም። ማህበራዊ ሚዲያን እንደ አንድ ሚዲያ ብናይ ከ2013 ጀምሮ የጻፍኳቸው ጽሁፎች ፏ ፍንትው ብለው ፌስቡክ ላይ አሉ። ማንኛውም ሰው ገብቶ እነዚህን የተለያዩ ጽሁፎች ማየት ይችላል። ሁለተኛ፣ መራራ እውነት የሚለውን መጽሐፍ በ2015 ዓመተ ምህረት ዋና ዋና ፍሬ ሀሳቦችን እጅግ በጣም ረጅም በሆነ ሁኔታ ጽፌዋለሁ። ቃል በቃል ምኒልክ ምንድናቸው፣ አጼ ቴዎድሮስ ምንድናቸው፣ የኢትዮጵያ ታሪክ ምን ይመስላል የሚለውን የጻፍኩት ስለሆነ አሁን ከፍታችሁ 2015 ብላችሁ ብቻ ሳይሆን በቅርብ share ስላደረግኩት ከነቀኑ edit እያደረግኩ የጻፍኩትን ገብታችሁ ማየት ስለምትችሉ ሚዲያ ላይ አዲስ አይደለሁም። አንዱ እሱ ነው። ሁለተኛ፣ የኢትዮጵያ ሚዲያዎች የመንግስት ሚዲያ ብቻ ነበሩ። አንዳንድ የአዲስ አበባ ነዋሪዎች፣ አንዳንድ የትግራይ ነዋሪዎች፣ አንዳንድ የአማራ ነዋሪዎች፣ አንዳንድ የመንግስት ሽማግሌዎች ብቻ የሚናገሩባቸው እንደነበሩ መዘንጋት የለበትም። ያም ሆኖ ከታዋቂ ጋዜጠኛ ደረጀ ኃይሌና ከአዜብ ወርቁ ጋር ሁለት ሁለት ሰዓት የደራው ጨዋታ ፕሮግራም ላይ ያስተላለፍኳቸው ፕሮግራሞች ሁለቱም ይህን ፕሮግራም እንደሚከታተሉ አውቃለሁ፣ እንዲነሱ ተደርጓል። በፊት ለፊት ሄደናል። ሌላው በኢትዮጵያ ብቸኛው የ think tank ቡድን የሰላም ልማትና ዲሞክራሲ ፎረም በአዲስ አበባ ዩኒቨርሲቲ 120 ምሁራን ተዘጋጅተው ከዛ በኋላ 15 ሰዎች ተመርጠን ከ15ቱ 9 ተመርጠን ለመንግስት ፊት ለፊት ጥያቄዎች ከማቅረብን በተጨማሪ ኢሳት ላይ ይቀርብ የነበረው በብዙ ጊዜ የሚታወቅበት መገርሳ ወየሳ ዲሳሳ ገቢሳ እያልኩ የሚቀጥለው ጽሁፍ በአስቸኳይ ጊዜ አዋጅ ውስጥ አሉ የሚባሉ የመንግስት ባለስልጣናት በተገኙበት የተነገረ ከመሆኑ በተጨማሪ እንዲህ እንዲህ አይነት ነገር ደርሶብኛል ብዬ መናገር አልፈልግም። ከኔ ጋር ቦሌ መሰናዶ ትምህርት ቤት የሰሩ መምህራን፣ በተለያየ ቦታ የሰሩ መምህራን መናገር የሚችሉት ነገር ስለሆነ ስለሱ ብዙ ማለት አልችልም። ምን አይነት አቋም ነበረው ታዬ ከመጀመሪያው ጀምሮ ግን ማህበራዊ ሚዲያ ላይ ማጥፋት ስለማይቻል፣ ቀኑን ማስተካከል ስለማይቻል ቴክኖሎጂ ስላለ ገብታችሁ ማየት ትችላላችሁ። ብቻ ኢትዮጵያዊነት የሚባለው ቅድም ወንድሜ አንስቶ ነበር። የዛሬ 6 ዓመት አግኝቶ ነበር ብሎ ነበር። አንድ እዚህ ጋር ያስተዋውቄ ነበረ። ነገር ግን የዛሬ 15 ዓመት ተማሪዎች የሸለሙኝ የአፄ ቴዎድሮስ ምስል ነው። በማስተማር በአድማስ ዩኒቨርሲቲ ውስጥ ወርቅ ተሸልሜያለሁ። ከአንደኛ ደረጃ እስከ ዩኒቨርሲቲ መምህር ሆኜ አስተምሬያለሁ። ከአንደኛ ደረጃ እስከ ዩኒቨርሲቲ ዳይሬክተር ሆኜ አስተምሬያለሁ። ስመጣና ስንቀሳቀስ ወደዚህ ቦታ ወጣለሁ ብዬ አስቤ አላውቅም። ትናንት አበበ ከሚባል 360 ሚዲያ ይመስለኛል ከእሱ ጋር ቀጥታ ቃለ መጠይቅ ተደርጎ ነበር፣ ሲተላለፍ ታዩታላችሁ። እሱ የጋበዘኝ አዲስ ለውጥ ከተባለ እሱ ከመምጣቱ በፊት በቪዲዮ የለቀኩት ጽሁፍ ነበርና ከሱ ጊዜ ጀምሮ ነው ስከታተል የነበረው የሚል ነገር ነበር። ከዛ አልፎ ፊት ለፊት የተጋፈጥንባቸው መድረኮች በተለይ የሰላም ልማትና ዲሞክራሲ ፎረም ላይ በትክክል አቋሜን ግልጽ አድርጌ ይሄ መንግስት የኢትዮጵያን ሕዝቦች ሆን ብሎ እየከፋፈለ ነው፣ በብሔረሰብ በተለያዩ አይነት አግባቦች ችግር እየፈጠረ ያለ መንግስት ነው በሚል ፊት ለፊት ሌላ ቀርቶ ኮንዶሚኒየም ለመጀመሪያ ጊዜ የአርሶ አደሮችን ኮንዶሚኒየም የኦሮሞ አርሶ አደሮች ሳይሆን አዲስ አበባ ዙሪያ የሚገኙ አርሶ አደሮችን መሬት ሲያስለቅቃቸው በካሬ ሜትር የሚሰጣቸው 6 እና 8 ብር ስለነበረ ዛሬ ይሄንን ሰጥታችኋቸው 3 ወር ማያደርስ ነገ ራሳችሁ ላይ እባብ ትጠመጥማላችሁ። በራሳቸው መሬት ላይ ለተሰራው ስራ ሁለት ሁለት ክፍል ኮንዶሚኒየም ስጧቸው።
አንዱን አከራይተው አንዱ ውስጥ መኖር ይችላሉ ስል እነ አባይ ፀሐዬ እና አቦይ ስብሐት አሉ የሚባሉ ሰዎች ባሉበት UNDP ባዘጋጀው ልዩ ፕሮግራም ላይ በሸራተን አዲስ ፊት ለፊት ከመነጋገራችን በተጨማሪ ዛሬ ስማቸውን ጠቅሳለሁ፣ ከዶክተር አረጋ ጋር የሚድሮክ ኃላፊ ከሆኑት ጋር ፊት ለፊት ተጣልተን እርቅ ሁሉ ተመስርቷል። ወደ ጠቅላይ ሚኒስትሩ ሄደው መቅረብ ያለባቸው ዶክተር አሸብር እኔ ምናምን ብለው መረጡ። እናንተ አይደላችሁም የተመረጣችሁት። እናንተ ማለት ኢህአዴግ ናችሁ። ኢህአዴግ ሽማግሌ ሆኖ ኢህአዴግ ጋር አይላክም። ስለዚህ መስሪያ ቤቱ እንደለመዱት እዚህኛ ላይ መጫን አይችሉም ብዬ ሙሉ በሙሉ ጸብ መፍጠራችንን ኢትዮጵያ መለሳለሁ። አሁንም የምናገረው ሰው ይሰማሉ። ድብልቅ ያለ ጸብ ተነስቶ እርቅ ተመስርቶ ይቅርታ ጠይቅ ሲባል አልጠይቅም። ይቅርታ የሚጠይቀው ያጠፋ ሰው ነው። በእድሜያቸው አከብራቸዋለሁ። የሚመሩ ትልቅ ነገር ነው። ግን ሚድሮክ ሰራተኛ ውስጥ ምሰራ የቤት ሰራተኛቸው አይደለሁም ብዬ እርቅ ሲመሰረት ምሁራን አሉ። ስለዚህ ታዬ ወደ ሚዲያ የመጣው አዲስ አይደለም፣ ወይም ሰው ጠርቶት አይደለም፣ ለረጅም ጊዜ ነው። ይህን ካልኳችሁ በኋላ ወደዚህም ለመምጣት አላሰብኩም። ፓስፖርት የለኝም። 28 ዓመት አዲስ አበባ ሰርቻለሁ። ፓስፖርት የለኝም። ሰው ተገፍቷል፣ ሰው ተገርፏል። እንኳንና ወደ ሰለጠኑት ዓለሞች ወደ ሶማሊያ ጭምር የሚያሰድድ ሁኔታ እንደነበር አውቃለሁ። ወደ ሶማሊያ ጭምር መኖር አቅቷቸው ሰዎች በተማሩበት መስክ ሁለተኛ ዜጋ ሆነው በራሳቸው በኖሩበት ክልል ውስጥ፣ ኦሮሚያ ክልል ውስጥ የሚኖሩ ሰዎች ሁለተኛ ዜጋ ነበሩ። ትግራይ ክልል ውስጥ የሚኖሩ ሰዎች ሁለተኛ ዜጋ ነበሩ። ደቡብ፣ ሁሉም ቦታ የሚኖሩ ሰው ሁለተኛ ዜጋ ነው የሆነው። በዚህ ምክንያት ሰዎች ወጥተዋል። እኔ ግን ፓስፖርት ያልያዝኩበት ምክንያት መያዝ ስለከበደኝ አይደለም፣ ከኢትዮጵያዊነት ጋር የተሳሰረ ማንነት ስላለኝ ነው። ይህን ካልኩ በኋላ ወደ ውይይቱ ልሂድ። ዛሬ ፊት ለፊት ሀሳብን በሀሳብ እንሞግት ሲባል ማንም ሰው መጥቶ በየትኛውም የማነሳው ሀሳብ ላይ በጋራ አንድ ላይ እንደ መካከለኛው ዘመን ሰው በመንጋ ከሚጮህ ይልቅ፣ ይህን ቃል ስጠቀምበት ነው የኖርኩት። በመንጋ ከሚጮህ ይልቅ ታየ ከምታነሳው ሀሳብ ውስጥ አንድ፣ ሁለት፣ ሶስት፣ አራት ችግር አለበት ብሎ ቢያሳየኝ ልማርበት፣ ያልገባው ነገር ካለ ደግሞ ላስተምረው ዝግጁ ነኝ። ሀሳብን በሀሳብ ወደ መሞገት፣ ወደ 21ኛው ክፍለ ዘመን ቴክኖሎጂ፣ ወደ 21ኛው ክፍለ ዘመን አስተሳሰብ ብንገባ ኢትዮጵያን ብዙ እርምጃ ወደፊት መውሰድ እንችላለን። አሁንም እያስቸገረን ያለው አስተሳሰብ የመንጋ አስተሳሰብ ነው። እልም ያለ የመንጋ አስተሳሰብ ነው፣ በሀሳብ ከመወያየት ይልቅ። ይህም ብዬ በቀጥታ ወደ ሀሳቤ ልሂድ። ወደ ሀሳብ የሚሄድበት ምክንያት ኢትዮጵያ ውስጥ ያለው ማህበረሰብ 85% አርሶ አደሩ በፖለቲካ ውስጥ ብዙም የሚገባ አይደለም። ከእጅ ወደ አፍ ከሆነ ኑሮ ጋር የሚታገል ነው። በከተሞች አካባቢ ሄደን ከተመለከትን ደግሞ አብዛኛው ማህበረሰብ 90 እጅ የሚሆነው፣ በድፍረት መናገር የሚቻለው ከ50 እጅ በላይ የሚሆነው ግን ከተለያዩ ማህበረሰቦች የተወለደ ነው። በአባቱ ኦሮሞ ከሆነ በእናቱ አማራ ነው። በአባቱ ትግራይ ከሆነ በእናቱ ኦሮሞ ነው። ድብልቅልቅ ብሎ የተፈጠረው ይህ ማህበረሰብ ተገዶ አንድ ብሔረሰብ እንዲጫንበትና ወይ እናቱን ወይ አባቱን እንዲክድ ይደረጋል። ኢትዮጵያ ውስጥ በግድ በግድ ማንነት ይጫንበት ነበር። ካልሆነ በስተቀር አብዛኛው የኢትዮጵያ ማህበረሰብ መልኩ አንድ አይነት የሆነበት ትልቁ ሚስጥር ለዘመናት በተለያየ መስተጋብር ስለመጣ ነው የሚል አንድ ትልቅ መነሻና ቁልፍ ሀሳብ አለኝ። ያለነው 21ኛው ክፍለ ዘመን ነው። ኢትዮጵያን የሚያናክሱት ሰዎች በአብዛኛው የሚገኙት በውጭው ዓለም ነው። እንዴት እንደሚመጋገቡ ማሳየት እችላለሁ። የሶስቱም የመንጋ አባል እዚህ ውስጥም ሆኖ በሀሳብ ሳይሆን ባልሆነ ነገር ሊሟገት ይችላል። ለምሳሌ እንውሰድ። እኔ አንድ መምህር ነኝ። የማነሳው ሀሳብ ኢትዮጵያዊነት ነው። በዚህ ወር ብቻ ያጋጠመኝን ብነግራችሁ ገብታችሁ ሁላችሁ ማየት ትችላላችሁ። ተስፋዬ ገብረአብ የተባለው ኤርትራዊ ስሜን ጠቅሶ ከአንዴም ሁለቴ ስድብ ጽፏል በዚህ ወር ላይ። ዶክተር ጎይቶም አረጋዊ ዘጸአት ሴባርና አናንያ ጀዋርን እንደነካሁ በማግስቱ ቅድመ ሰው በሚል ታዬ ቦጋለ የሚባል ቅድመ ሰው፣ ሰው ያልሆነ ሰው በሚል ጽፏል። ገብታችሁ ማየት ትችላላችሁ። ዶክተር ጎይቶም አረጋዊ በዚሁ 3 ቀን ውስጥ። አቻምየለህ ታምሩና አንዱዓለም ምስጋናው የሚባሉ የአማራ ጽንፈኞች ታዬ ጀዋርን ትላንትና ሲያመሰግነው ነበር በሚል ከ10,000 ያላነሰ status የጻፍኩት እያለ ጀዋርን ያመሰገንኩባቸውን ሶስት ነገሮች Photoshop በማን ነው screenshot shoot በማንሳት ለቀዋቸዋል። ድብን አድርጌ ጀዋርን አመስግኛለሁ፣ አላፍርበትም። ያመሰገንኩት አማራና ኦሮሞ ጎን ለጎን የበቀሉ ወንድማማቾች፣ እርስ በርሳቸው የተሳሰሩ፣ ሊለያዩ የማይችሉ ናቸው። በኦሮሚያ ውስጥ አንድም ሰው ከሚጎዳብኝ ይልቅ እኔ ራሴ ብቃጠል እመርጣለሁ።
በኦሮሚያ ውስጥ በሚሊዮን የሚቆጠሩ የአማራና የተለያዩ ተወላጆች ስላሉ እነዚህ ውክልና እንዲያገኙ ሰራለሁ ባለበት ወቅት ከ1 ሚሊዮን በላይ ተከታይ ያለው ከመሆኑ በተጨማሪ እያንዳንዱ ሰው እያመሰገነው ጃኖ ለብሶ አማራ ክልል እየተጨበጨበለት በቅርብ ጊዜ ጭምር ይሄድ ስለነበር ጃዋርን ጥሩ ስራ ሲሰራ አመስግኘዋለሁ። ከጃዋር ጋር ጸብ የለኝም፣ የግል ጸብ የለንም። እኔ ጸቤ ከሀሳብ ጋር ነው። ዶክተር አብይ አህመድን አብይ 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 ያለ አላሳልፍ ያለ ሰው ዛሬ ደግሞ ይወቅሳል። ስለዚህ ሰውን የምንወቅሰውና የምናመሰግነው ከያዘው ሀሳብ ጋር ነው። እኔ ኢትዮጵያን የሚያመሰግንልኝ፣ ኢትዮጵያን የሚያከብርልኝ ሰው ካለ የየትኛውም የፖለቲካ ድርጅት አባል ስላልሆንኩ ብቻ ሳይሆን መሆን ስለማልፈልግ አቋሜን በግልጽ አስቀምጫለሁ። በሚያሳዝን ሁኔታ ግማሹ ኢዜማና አብይ ነው የላከው ይላል። ምክንያቱም ኢዜማና አብይ ከመኖራቸው በፊት ነው እኔ ወደ social media የመጣሁት። ሌላው ጀዋር የሚባል ሰው ልኮት ነው ይላል፣ ኦነግ ነው የላከው ይላል። ሌላው ወያኔ ናት የላከችው ይላል። ሌላው ደግሞ የአማራ ተለጣፊ ነው ይላል። ሁሉም ልኮኛል። ምን አለበት ሁሉም እንደኔ አይነት ሰው የላከ የኢትዮጵያ ታሪክ የ6000 ዓመት ታሪክ ነው። አጼ ምኒልክ ጡት አልቆረጡም። ቆርጠው ቢሆን እንኳን ዋሽቼ አላጣላም፣ ግን አልቆረጡም። አጼ ቴዎድሮስ ጀግና መሪ ናቸው። ኢትዮጵያ ገናና ታሪክ አላት። መግባባት ያለብን በሀሳብ ነው የሚሉ ሰዎችን ከፍለው የሚልኳቸው ከሆነ ለምን 1000 አያደርጓቸውም እንደኔ አይነት ሰዎችን? እሱን እንደ መነሻ ላንሳ። ይህን ካልኩ በኋላ አብዛኛው ነገሮች የሚነሱት በሀሳብ ቢሄዱ ነው ደስ የሚለኝ። በሀሳብ ላይ ተመስርተን ብንሄድ ጥሩ ነው። እንደዚህ አድርጌ አላቅም ነበር፣ ይመጋገባሉ። የታሪክ ግጭት አለ። አንደኛው ነጥቤ እሱ ነው። ታሪካዊ መገፋፋት በመላው ዓለም ላይ ነበረ። የመጀመሪያው ነገር ባሪያ አሳዳሪ ስርዓተ ማህበር በመላው ዓለም ላይ ነበረ። ባሪያ ይሸጥ ይለወጥ ነበረ። ባሪያ ከሚሸጡና ከሚለውጡ መካከል አንዱ አፍቃላ የተባሉ የኦሮሞ ባሪያ ነጋዴዎች ነበሩ። ይህ ኃጢአት አይደለም፣ ይህ ውሸት አይደለም። ጅማ አባጅፋር በርካታ ባሪያዎች ነበሯቸው። አጼ ምኒልክ ባሪያ መሸጥና መለወጥ ትክክል አይደለም፣ ፈጣሪ ከሰው መካከል አልቆ ሲያስገዛ ሰውን ባሪያ ነው እያልክ አትሟገት፣ ሚስትህንም ልጅህንም እየሸጥክ አይቻለሁ። ይሄ የተጻፈ ነው፣ ውሸት አይደለም። አይቻለሁ። አሁንም ባሪያና መሸጥ መለወጥና መሸጥን ማተወኝ ከሆነ እያሰርኩ ለሚያሰራ ሰው ሰጥሃለሁ ማለት የባሪያ ንግድ ወደ ውጪ ጎሳዎችን እንዳትሸጥ፣ ሰዎችን እንዳትሸጥ፣ እዚሁ ሀገር ውስጥ ራስህ ባሪያ ትሆናለህ የሚል መልእክት አስተላልፈዋል። የሀገሬ ሰው ሰው አትግደል፣ ኦሮሞም ቢሆን በሌላ ስሙ ብለው ምኒልክ ብለዋል ብለው አስተማሩ። እኔ ደግሞ አላሉም። ደብዳቤው የሚለው ይሄው አለ፣ እዚህ መጽሐፌ ላይ አስቀምጨዋለሁ። ይድረስ ከልጄ ከጅማ አባጅፋር፣ ይህን የጃንጀሮን ሰው ጋላውን በእጄ ገባ ብለህ ጭቦ አታርግበት። ምክንያቱም ጃንጀሮ ጋላ ተብሎ መጠራቱ ኃጢአት ስላልነበረ በወቅቱ ስሙ ስለነበረ እምነት ክርስትናን ያልተቀበለ ሰው ይህን የጃንጀሮን ሰው ጋላውን በእጄ ገባ ብለህ ጭቦ አታርግበት። እኔ የጃንጀሮ ሰው ማነው የጎንደር ሰው በእጄ ገብቷል። የጎንደር ሰው ጎንደርን ውጭ አድርገው ማለት ነው፣ ሸዋን ወደ ውስጥ አድርገው ክፉ ብፈጽምበት ፈጣሪ አይወድም ብለው ተቆጥተዋል፣ ገስጸዋል እንጂ የባሪያ ሰው አይደሉም ማለት ኃጢአቱ ምንድን ነው? አይ ባሪያ እሳቸው ዋና ሻጭና ለዋጭ ነበሩ። እነ ጅማ አባጅፋር እና አፍቃላ ኦሮሞዎች አይነግዱም ነበር ካልክ የኦሮሞ ልጆች ያዘጋጁት 27 ዓመት አገልግሎት ላይ የዋለው የታሪክ መጽሐፍ 11ኛ ክፍል ገብታችሁ አንብቡት። የኦሮሞ ባሪያ ነጋዴዎች ባሪያ ይፈነግሉ፣ ባሪያ ይሸጡ ነበረ። አንተ አጼ ምኒልክ ተስፋፍተዋል ካልክ እኔ ሌላ ስለሆንኩ አይደለም። ኦሮሞ በኢትዮጵያ ሕዝብ ላይ መስፋፋቱን አሁንም የ11ኛ ክፍል መጽሐፍ ለታሪክ reference አያገለግልም፣ የ11ኛ ክፍል መጽሐፍ ወይም text። ነገር ግን ተማሪዎቻችን እየተማሩበት ያለው ሶስቱ አዘጋጆች ከነ አርታኢው ኦሮሞ በሆኑበት፣ አንዱ ብቻ ነው የወንዱ ተክለመድን ምን እንደሆነ ማላውቀው፣ ሶስቱ ኦሮሞ በሆኑበት ውስጥ የጻፉት መጽሐፍ ላይ ግልጽ አድርገው ኦሮሞ ሌሎችን ማህበረሰቦች እያጠፋ እንደመጣ ተጽፏል። ታሪክ የተመሰረተው በመስማማት በመጠቃቀፍ አይደለም። የአፋር፣ የሶማሊ፣ የአርጎባና የሀረሪ የሆኑ ኢትዮጵያውያን ትግራይና አክሱም ድረስ ሄደው አንገት ቀልተዋል፣ ቤተ ክርስቲያን አቃጥለዋል። ዛሬ አፋር፣ ሶማሌ፣ አርጎባና ሀረሪ ጋራ ግጭት ልንፈጥር ነው ወይ? ኦሮሞን በጉልበት ሄዷል። ዮዲት ጉዲት እሳቶ ባኑ አልዳሙታ ወይም ባኑ አልሐማውያ በሚባል ስም የምትታወቀው ሴት በርካታ ጥፋት በቤተ ክርስቲያንና በምዕመናን ላይ ማድረሷን፣ በነዋሪዎች ላይ ማድረሷ ተጽፏል። ዛሬ ምን እናድርግ ከአገው ጋራ?
አፄ ዮሐንስ 17,000 ጎጃሜ ገለዋል። አልገደሉም የሚለኝ ካለ በእኔ ይሁን በገበሬው ጥፋት አላውቅም፣ እጄ በደም ጨቀየ ብለዋል። ዛሬ በአፄ ዮሐንስ ጥፋት የሚጠየቅ የትግራይ ሰው የለም። በሌላ በኩል ደግሞ አፄ ዮሐንስ የኢትዮጵያ ልጆች ልብ አድርገህ ተመልከት፣ ኢትዮጵያ የተባለችው ሀገር አንደኛ እናት ናት፣ ሁለተኛ ሚስት ናት፣ ሶስተኛ ልጅ ናት፣ አራተኛ መቃብር ናት፣ አምስተኛም ዘውድ ናት። እንግዲህ እናት ፍቅር፣ የሚስት ደግነት፣ የልጅ ደስታ፣ የመቃብር ታቃፊነትና የዘውድ ክብር ምን ያህል እንደሆነ አውቀህ ተከተለኝ ብለው 80,000 ህዝብ አንቀሳቅሰው ጉንዲትና ጉራ ላይ ድል አድርገዋል። ስለዚህ ከሳቸው የታሪክ ትምህርት ዓላማ ያለፈውን በማጥናት የዛሬን በጥሩ ሁኔታ ለመገንባትና የወደፊቱን ብሩህ ህይወት ለመመስረት ነው። ስለዚህ ጥንካሬውን እንውሰድ። በታሪክ ውስጥ መገፋፋት ነበር፣ ግን አሁን ደጋግማችሁ የምታነሱት ምን እንዲገኝ ነው የሚል ጥያቄ ደግሞ እየሞገትኩ ነው። ዛሬ አፄ ምኒልክ ይሄን አረጉ፣ ይሄን አረጉ፣ ይሄን አረጉ የምትሉት ዛሬ ምን እንዲሆን ነው? ማን እንዲከሰስ፣ ማን እንዲፈርድ፣ ማን ዳኛ እንዲሆን፣ ማን ካሳ እንዲሰጥ ነው ዛሬ የምታነሱት እየደጋገማችሁ 27 ዓመት 50 ዓመት እንደገና ደግሞ ዛሬም እያነሳችሁት ነው። ይሄ ለአዲሱ ትውልድ ዳቦ ይሆነዋል ወይ? አዲሱ ትውልድ በታሪክ እንዲናቆር ነው ወይ የምትፈልጉት? ይሄ ነው የእኔ ጥያቄ። ምንድን ነው የሚያደርግላችሁ? ምንድን ነው የምትጠቀሙት? ሁለተኛ ብሔረሰቦችን በብሔረሰብነታቸው፣ ብሔር የሚባል ነገር የለም፣ ብሔር ሀገር ነው። ብሔረሰብ የሚለውን ቋንቋ ነው የምጠቀመው። ብሔረሰቦችን እናንተ በምታደርጉት ነገር በየቦታው አንገታቸውን እየደፉ እርስ በርሳቸው እየተጋጩ ግጭት እየተፈጠረ ነው። ብሔረሰብ የምትሉት ፖለቲካ በብሔረሰብ በመንጋ ማሰብ ከጀመርን ማቆሚያ የለንም። ሰው ማሰብ ያለበት በአስተሳሰብ ነው። የኢትዮጵያ የምጣኔ ሀብት ዲሞክራሲ ሊያድግ የሚችለው በዚህ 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 መንገድ ነው። እንግዲህ ስለ ዲሞክራሲ በጣም በርካታ definition፣ በጣም በርካታ ሀሳቦች መስጠት ይቻላል፣ አንድ ወጥ ነገር ስለሌለው። አንዱ ዲሞክራሲ የምጣኔ ሀብት ነው። ፍትሐዊ የሀብት ክፍፍል ይኑር፣ ዜጎች በችሎታቸው ተወዳድረው ይኑሩ። አንድ ሰው የሀብት ገደብ ሳይደረግበት እስከ መጨረሻው ድረስ ይሂድ፣ ታክስ ከላይ ወደ ታች እንዴት አድርጎ ወይም ከታች ወደ ላይ እንዴት አድርጎ ይደረግ የሚለው ነገር ላይ ፍልስፍና ይዛችሁ ኑ። ፖለቲካችን በምን መልኩ ማደግ እንደሚችል የሚያስችሉ የምርምር ስራዎች ይዛችሁ ኑ። የህግ ምርምር ስርዓት አውጡ። ማህበራዊ ምስቅልቅል እንዳይኖር አድርጉ። ይሄ ነው እንጂ በታሪክ ላይ እየተጣላን ጊዜያችን ሁሉ የምንጨርሰው የምንሰበሰበው፣ እኔም አገር እንድዞር አገር ለአገር እንድዞር እድል የፈጠረው ይሄ ነው። በታሪክ ላይ ያለን አላስፈላጊ ሰጥ አገባ ነው። ስለዚህ ከሱ ሰጥ አገባ እንውጣ። ማን ይጠቀማል? ወደዚህ ምድር እኔ ኦሮሞ አልሆንም፣ እኔ አማራ አልሆንም፣ ወዲ ሰበይቲ ብሎ በቴስታ ከእናቱ ማህፀን በፍላጎቱ የወጣ ሰው አለ ወይ? እኔ ትግራይ አልሆንም፣ አማራ አልሆንም፣ ማላባሽ ብሎ የወጣ አለ ወይ? ዘራፍ ብሎ የመጣ አለ ወይ? ሰው ፈልጎ ባልመጣበት ማንነት ቀርቶ በምርጫው እንኳን ቢመጣ ለምንድን ነው የምንጠላው? መጥላት የለብንም። ወያኔን ግጥም አድርጌ እጠላለሁ። 27 ዓመት ሙሉ የሰራውን ስራ ስለማውቅ ብቻ ሳይሆን መጽሐፉን ከመጻፌ በፊት 38 ታስረው የተፈቱ በአሸባሪነት ሰዎችን በአካል ስላገኘው ይሰራ የነበረውን ድርጊት ሙሉ በሙሉ ስለማውቅ አወግዛለሁ። ኦነግን ደጋግሜ አወግዛለሁ። ምክንያቱም እዚህ ውስጥ የምትናደዱ ትኖራላችሁ። ከብሔረሰብ ጋር አይገናኝም። አርቲስት ኤቢሳ አዱኛ ከነ ህይወቱ ከመኪና ኋላ ተጎትቷል። የነቀምት እናት ልጇ አስከሬን ላይ ተቀምጣለች። ኢሬቻ በእቅድ አልቀናል። ሞያሌ ርዕሰ መምህርን ጨምሮ ኮንትራባንድ አያልፍም ስላሉ ብቻ ኦነግ ገባ ብለው በጠራራ ፀሐይ 7 ሰዓት ላይ በጣም 11 ሰዎች ተገድለው መንግስት ይቅርታ ጠይቋል። አውቆ ገሎ 27 ዓመት ሙሉ ጥፍር ተነቅሏል። ኮዳ የወንድ አካል ላይ ተንጠልጥሏል። በሴትና በወንድ ማህፀን ውስጥ ብረት ገብቷል። ሰዎች ምድር ላይ ያለ ሰቆቃ በሙሉ ተቀብለዋል። ይሄ ሆኖ እያለ ለኦሮሞ እታገላለሁ የሚለው ድርጅት ኦነግ ምንም አይነት እርቅና ድርድር ሳይደረግ ተጋብዞ የመጣው በአቦይ ስብሃት እጅ ነው። በአይኔ አይቻለሁ። አሸባሪ ነው የሚሉትን የኦነግን ባንዲራ አቦይ ስብሃት በአንድ ቀን ያዙት። በ1991 በአውሮፓ አቆጣጠር 82 መጨረሻ ኮሚኒስት ነበሩ። 83 መጥተው ነጭ ካፒታሊዝም ነው የምንቀበለው አሉ። ከጸረ ኦነግነት ወደ ኦነግነት በአንዴ ባንዲራ ይዘው ተቀየሩ። እናንተ በኦሮሞ ደም ነገዳችሁ። የኦሮሞ ነን የምትሉ ሰዎች በኦሮሞ ደም ነገዳችሁ። አማራ ስለሆንኩ ወይም ደግሞ አማራ የተደረገ ነገር ስላደረገልኝ ሳይሆን የፈሰሰው የኦሮሞ ደም የኔ ነው ብሎ ሰልፍ ስለወጣ አንድ ቀን የተጋበዝኩት አማራ ክልል ባህር ዳር ላይ ወጣቶች ጋበዙኝ። የጎዳና ላይ ዝግጅት ነበራቸው።
እምቢ ብዬ መቅረት ነበረብኝ ወይ ሲጋብዙኝ? የምኒልክ 175ኛ ዓመት ልደት በዓል አከባበር በሀገር ደረጃ የተዘጋጀ ነው። አማራ ክልል ውስጥ ተካሄደ፣ ሐዋሳ ውስጥ ሊካሄድ ይችላል። ብንታደል አፋር ውስጥ ሊካሄድ ይችላል። ሶማሌ ክልል ውስጥ ሊካሄድ ይችላል። ከዚህ ውጭ የአማራ ክልልን ለጉብኝት አንድ ጊዜ ሁለት ጊዜ አይቼዋለሁ። ከገዳም ውጭ አይቼው አላውቅም። አጋጣሚ ማትሪክን ፈትኜበት አላውቅም፣ አላውቀውም። ግን ምስጋና በዛው አጋጣሚ ያቀረብኩ እንጂ ወደ ገረፉኝ ወያኔዎች ሄጄ፣ ወደ ትግራይ ህዝብ አይደለም፣ ቢሆን በደስታ በሄድኩ። ወደ ገረፉኝ ሰዎች ሄጄ ግን ተናግሬ፣ በቀለ ገርባን ልንገራችሁ እንደ አንድ ነገር ሚዲያ ላይ ቀርቦ አሁን ግጭቱ እርስ በርስ እንዳይፈጠር ነው የሚፈልገው። ምንድን ነው ያለው? በግልጽ ቀርቦ 27 ዓመት እንዲህ አልተደረጉም ወይ? እርሱ አልታሰሩም ወይ? ለምን ሄዱ ሲባል የ27 ዓመቱንማ መርሳት አለብን፣ ማንሳት የለብንም አለ። የ27 ዓመቱን የተገረፈውን መርሳት አለብን ብሎ ከ130 ዓመት በፊት ተደረገ የሚለውን የሚኒሊክን በአፈ ታሪክ የሚነግረኝ ለምንድን ነው የሚለኝ? እነዚህ ሰዎች እዛ ይሄዳሉ፣ እኔ ደግሞ እዚህ እሄዳለሁ። ልክ እንደ ሙስጠፌ ዑመር። ሙስጠፌ ዑመር የሶማሌው 27 ዓመት ሙሉ አማራና ሶማሌ ለማጣላት ሰርተዋል። አማራ ምንም ባላደረገበት። እኔ አማራ ቤተክርስቲያን አስተምሮኛል። ሌላው ማህበረሰብ ከአንደኛ ክፍል ጀምሮ እስከ ዩኒቨርሲቲ እስክማር ድረስ ሰባት ጀርመናውያን አስተምሮኛል። ለምሳሌ ምስራቅ ጀርመን መምህራን ሐዋሳ መምህራን ትምህርት ኮሌጅ ውስጥ እያለሁ በ78 ዓመተ ምህረት አስተምረውኛል። የመላው ዓለም የሰው ዘር አካል ነኝ። ስለዚህ እኔ ውለታ ወደ ዋሉልኝ እሄዳለሁ። አሁን ጸቡ በኢትዮጵያ ታሪክ ላይ የመጣው ይሄ ነው። በኢትዮጵያ ታሪክ ውስጥ ያለው ጸብ የሚገርመው የሚያሳዝነው ነገር የግጭት ምንጭ የሆኑትን ምኒልክን በዛ ዘመን ካሉ ከአፍሪካ መሪዎች ጋር ብታገናኙ አድዋ ላይ ዓለምን ጉድ ያሰኘ ድል አድርገዋል። በጣም የሚገርማችሁ ነገር እነሱ 27 ዓመት ሙሉ ጡት ተቆረጠ ብለው ሲጽፉ አይሰለቹ። ጡት ተቆረጠ ብለው ይጀምሩና ጡት ተቆረጠ ብለው ይጨርሳሉ። የታሪክ እውቀታቸው ይሄ ነው። እኔ ደግሞ ደጋግሜ ስናገር የኮንዶም ማስታወቂያ ደጋግመን እንሰማ የለ እንዴ? የቢራ ማስታወቂያ ደጋግመን ስንሰማ ነበር። የሳሙና ለምን ተደጋግማለህ ይሉኛል። እናንተ የደጋገማችሁትን ደጋግማችሁ የተከላችሁትን መርዝ ወይም ደግሞ መርፌ እሾህ ደጋግሜ ነቅለዋለሁ። ማለቅ አለባቸው። የተከላችሁትን ያህል መነቀል አለበት። ስለዚህ ደጋግመዋለሁ፣ ደጋግመዋለሁ። አፄ ምኒልክ 100,000 ኢትዮጵያውያንን አስተባብረው ሃይማኖት ብለዋል ወይ? እንደውም አንድ በደንብ ልንገራችሁ። ምኒልክ እኮ ከጦር ሚኒስተር በላይ ምን ገመና አለ? እስቲ እውነት እንነጋገርና በየዘመን ውስጥ ከመከላከያ ሚኒስተር በላይ ምን ገመና አለ? የመለስ የመከላከያ ሚኒስተር ማን ነበር? የተለያዩ ሰዎች የመከላከያ ሚኒስተር የሚያደርጉት የመጀመሪያ ቁልፍ ሰዋቸውን ነው። መቼም ዶክተር አብይም ቢሆኑ በጣም ቁልፍ ሰው የእሳቸው ኦቦ ለማ መገርሳ ስለሆኑ እሳቸውን አደረጉ። አፄ ምኒልክ ግን የጦር ሚኒስትራቸው ፊታውራሪ ሀብተ ጊዮርጊስ ዲነግዴ ነበሩ። የመስፋፋት ሚኒስትራቸው ጎበና ዳጬ ነበሩ። እናታቸው አማራና ኦሮሞ ኢትዮጵያዊ፣ ምኒልክ ሲፈጠሩ ኢትዮጵያዊ ሆነው ተፈጠሩ። በአጋጣሚ ያልተቀላቀለ ኢትዮጵያዊ አይደለም አላልኩም። የኔ ወንድምም ያልተቀላቀለ አንድ ስላለኝ ኦሮሞ ከኦሮሞ የተጋባ ታምሩ የሚባለው አሁን ይሰማል። ዓለም ገና ነው የሚገኘው የነ ሁንዳኦል፣ የነ ፍራኦል፣ የነ ጂቱ፣ የነ ኬናሳ ቤተሰብ ነው፣ ወንድሜ ነው። ትልቁ ነገር አፄ ምኒልክ እናታቸው ኦሮሞ፣ የወለዱት ኦሮሞ፣ ልጃቸውን የዳሩት ለኦሮሞ፣ የጦር ሚኒስትራቸውና አብዛኛው ኦሮሞ፣ እሳቸው ኦሮሞ ሳይሆን የሸዋ ስነ ልቡና የእምብርቱን ስነ ልቡና ይዘው በይበለጥ የቀረባቸውን ሰው ሄዱ። ስለዚህ ለእኔ ይልካሉ ማለት ኃጢአቱ ምንድን ነው? ኦሮሞን ቢጠሉ ኖሮ ኦሮሞ ያገቡ ነበር ወይ? ከኦሮሞ ይወልዱ ነበር ወይ? ልጃቸውን ለኦሮሞ ይድሩ ነበር ወይ? ይሄ ውሸት ነው፣ ይሄ ሐሰት ነው። ናና ሞግተኝ። እኔ በይፋ ጠይቄያለሁ። ፊት ለፊት እንገናኝ፣ መጽሐፍ ይዘን እንወያይ። ሀገር ውስጥ ካሉ የታሪክ ምሁራን ጋር ፊት ለፊት እንወያይ ጠይቄያለሁ። እነ ሽመልስ አበራ ጆሮ 9 ሰዓት ነበርኩ አየር ላይ ወደዚህ ከመምጣቴ በፊት። ከአርቲስት ሽመልስ አበራ ጆሮ እና ከአርቲስት መንገሻ፣ ማን ነው የአባቱ ስም ጠፋኝ፣ መንገሻ ተሰማ 9 ሰዓት አየር ላይ ቆይቼ ነበር። ጋብዟቸው ይምጡ ነው ያልኳቸው። ገብረ ኪዳን ደስታ የሚባሉ የታሪክ ምሁር እየተባሉ የሚቀርቡ ሰው አሉ። የአማርኛ መምህር ሆነው ከኔ ጋር አንድ ላይ አስተምረናል። በእንትናቸው መሳለቅ አልፈልግም። ሲያስተምሩ ተማሪ በመስኮት ይወጣ ነበር። እኔ ደግሞ ቅዳሜ ቅዳሜ ስለ እኔ ተናገር ካላችሁኝ ከ2 ሰዓት እስከ 6 ሰዓት ተማሪ አዳራሽ ሞልቶ ስም ሳልጠራ attendance ሳልይዝ አንድም ቀን ሳላቋርጥ በነፃ ለ30 ዓመታት አስተምሬያለሁ። በነፃ ቅዳሜ ቅዳሜ ለማታ ተማሪዎች ከ10 ሰዓት እስከ ምሽቱ 1 ሰዓት አስተምሬያለሁ። ታሪክ ነው።
ስለዚህ ትልቁ ነገር እኔ ትንሽ ነኝ፣ ትንሽ ነኝ አትበል ትሉኛላችሁ። ትንሽ ነኝ፣ ከአንድ ገበሬ አንሳለሁ። አንድ ገበሬ አርሶ ለሀገሩ ትልቅ ነገር ያደርጋል። እኛ ሀገር ያለ ምሁር ግን ያናክሳል። እሱ ውጭ ሀገር እየኖረ አሁን በቅርብ ጊዜ ጃዋርን የመኒ ነው ስል እሱ Chinese ነኝ ብሎ ለመቀለድ ሞከረ። Chinese እና እሱ የሚመሳሰሉት የቻይናዎች አይን ጠባብ ነው፣ የእሱ ደግሞ ጭንቅላቱ ነው ጠባብ። በተረፈ ቻይና ነው። እኔ በጣም አቅርቤው ስለምወደው የመኒ ነው አልኩ እንጂ አሜሪካዊ ነው አይደለም እንዴ? አቅርቤው ነው የመኒ ያደረኩት፣ አጠገባችን ላድርገው ብዬ ነው እንጂ አሜሪካዊ ነው። በኢትዮጵያ ፖለቲካ ውስጥ ገብቶ እንዲያርጉ እንዲያርጉ ማለት አይችልም። በዚህ በጀርመን ሀገር ውስጥ አንድ አሜሪካዊ መጥቶ የጀርመንን ፖለቲካ እንደፈለገ ልዘውር ቢል ጀርመኖች እሺ አይሉትም። እዚህ ሰብአዊ መብት ይከበርልኝ ትላለህ። ከነጮች ጋር እኩል እየታየሁ አይደለም፣ እንደ ሁለተኛ ዜጋ እየታየሁ ነው፣ በጥቁርነታችን ተገፋን ትልና እዛ መጥተህ ግን አብሮ የኖረውን ህዝብ ታባላለህ። ይሄ ትክክለኛ ነው ወይ? This is my question። የምጠይቀው ጥያቄ ነው። አልወድም፣ ይቅርታ እንግሊዝኛ ተናገርኩ። ኢትዮጵያውያንን የሚያግባባ 88 ብሔረሰቦች ጋር የሚያነጋግረኝ ቋንቋ አማርኛ ቋንቋ በታሪክ ውስጥ ሆኗል። በጉልበት አይደለም የተስፋፋው፣ በንግድ፣ በፍቅር፣ በተለያየ ነገር የተስፋፋው። በጉልበት ቢጫን ኖሮ 88 ቋንቋ አይኖርም። ለምን Anglophone ከሚባሉ ሀገሮች ጋር፣ ለምን Francophone ከተባሉ፣ እንዴ አፍሪካውያን እኮ ቋንቋቸው ረስተው ፈረንሳይኛ ነው የሚናገሩት፣ እንግሊዝኛ ነው የሚናገሩት እኮ ብሔራዊ ቋንቋቸው። እኛ 88 ቋንቋ አለን። ምኒልክ ከተዋጓቸው ስድስት ቦታዎች በስተቀር እኮ ራስን በራስ አስተዳደር ያሉና አዲስ አስተሳሰብን ኢትዮጵያ ውስጥ ይዘው በተለየ መልክ የመጡ መሪ ናቸው። ስለዚህ እሳቸው ብዙ ዓመት ወደኋላ አስቀርተውን ይላሉ። አንዱ መጋጫ እሱ ነው። ምኒልክ ለዘመናት የኢትዮጵያ መሪዎች ወደኋላ አስቀሩን ይላሉ። እኔ ደግሞ አጋጣሚ የተወለድኩበት አካባቢ አርብቶ አደር ነው ያለው እና ምኑን ነው ወደኋላ ያስቀሩት ብዬ ሻሾ የሚባለውን ከብት ነው እንዳትቀየሙ፣ ቦቃ የምትባለውን ነው፣ ቡሬን ነው፣ ማንን ነው ወደኋላ ያስቀሩት? የትኛው ቴክኖሎጂ የት ደርሶ ወደኋላ መለሱት? የገዳ ስርዓት ከፈለክ ይኸው እስካሁን ቀጥሏል ቦረናና ጉጂ ጋር። ጅማ ደግሞ አጼ ምኒልክ ከመፈጠራቸው በፊት እኛ ስለ ዳግማዊ አባጅፋር ነው እንጂ የምናውቀው የመጀመሪያው ጅማ ንጉስ ነበሩ። አባ ገዳዎችን የማህበረሰቡ መሪ አባዱላዎች፣ የጦር መሪዎች ገልብጠው ስልጣን ያዙና ሞቲ ንጉስ ሆነው መጡ። ምኒልክ ከመፈጠራቸው በፊት ጅማ፣ ጎማ፣ ጉማ፣ ሊሙ እናርያ፣ ጌራ፣ ሌቃ ቄለም፣ ሌቃ ነቀምት፣ አከቹ፣ ሁምበና፣ ወረንቲሻ ምናምን ነገስታት ሆኑ። እርስ በርስ ይዋጉ ነበር። ጅማ አባጅፋር ጎናቸው ካሉ ሰዎች ጋር ደም ይፋሰሱ ነበር። ይኸው ማአት መጽሐፍ ላይ አለ። ስለዚህ ምኒልክ ከመምጣታቸው በፊት የገዳ ስርዓት ጠፍቷል። የገዳ ስርዓትን ያጠፉት ምኒልክ ናቸው ሲሉት አሜን ይላል። አሁን የቸገረን ምንድን ነው? መንጋው ዝለል ሲባል እስኬት ብሎ ሊሰባበር እንጂ ለምን ብሎ አይጠይቅም። ለምን why የሚል ትውልድ አልፈጠርንም። ለምን የሚል የትምህርት ስርዓታችን እንደሱ ስለሆነ መሸምደድ ብቻ ነው የትምህርት ስርዓታችን። እኔ አንደኛ ወጥቼ ነው የጨረስኩት። አሉ አጠገቤ የተማሩ እንትኖች ገብቶ ማየት ይቻላል። ኮተቤ መምህራን ትምህርት ኮሌጅም አዲስ አበባ ዩኒቨርሲቲም አንደኛ ሆኜ ነው የጨረስኩት። ራሴ ዝቅ አላደረግም። አንደኛ ወጥቼ ነው የጨረስኩት። ግን አንደኛ የጨረስኩት ወጥቼ የጨረስኩት ሸምድጄ ነው። አለቀ። ሽምደዳ ነው። ውዳሴ ማርያም ይችል ስለነበር መልክአ ማርያም፣ አንቀጸ ብርሃን፣ አንቀጸ ኢየሱስ ሸመደድኩት፣ አስቀመጥኩት። ቴዎድሮስ እንደዚህ ናቸው ምን ይሉ። ይሄ ትምህርት አይደለም እኮ፣ በትክክል ነገሮችን ተንትኖ በተለያየ ቦታ በትኖ ማሳየት። አይታችሁ እንደሆነ የተለያየ ቦታ ሲመጣ ስለ ኢትዮጵያ አንድነት የሚናገረውን ሰው በመንጋ አንድ ላይ ውው ብሎ ይጮህበታል። አዳራሽ ውስጥም ይሰድቡታል። ስለ ጎሳ የሚናገር ሰው ግን ተከብሮ ፈረስ ላይ ተቀምጦ ይጨበጨብለታል። የሚበልጠው ትልቋ ኢትዮጵያ ናት አንድ የምታደርገን ወይስ አንድ ሰፈር ነው? እንደሱ ካላችሁ ደግሞ ሌላው መከራከሪያዬ ኦሮሞ አረቦች አንድ እንዳልሆኑ ሁሉ ኦሮሞን ለመከፋፈል ነው ብሎኛል። አይደለም፣ እንደማይጠቅመው ለማሳየት ነው። የሶማሌን ፖለቲካ አይታችኋል። ሶማሌ አንድ ቋንቋ ነው የሚናገረው፣ አንድ ሃይማኖት ነው ያለው። ብትንትኑ ወጥቷል በጎሳ በማሰቡ። እኛ በጎሳ ማሰብ ከጀመርን ደግሞ አሁን እኔ የተወለድኩበት ከተማ ላይ ዛሬ ሁለት ማህተም ነው የሚጠቀሙት። አደባባይ ላይ እኮ ነው የምናገረው። አይደለም ካሉኝ መዓት ምስክር አመጣለሁ። ቦረና ከሆነ ነገሌ ቦረና የሚባል ማህተም ነው የሚጠቀሙት። ጉጂ ከሆነ ደግሞ ነጌሌ የሚል ማህተም ነው የሚጠቀመው። ጉጂ ኦሮሞ፣ ነገሌ ቦረና፣ ቦረና የሚለው ስም ስለተጠራ ማህተም አልመታም ብሎ፣ ጉጂው ማነው ቦረናው ደግሞ ነገሌ ቦረና ካልሆነ አልመታም ብሎ ቦረና የሚለውን ሊያጠፋ የጉጂ ተወካይ ሲወጣ በጥይት ቦረናው ይመታዋል። ቦረና የሚለውን ነገሌ ቦረና የሚለውን ሊያደምቅ ሲል ያጠፋዋል።
ስለዚህ እኛ ደግሞ ኦሮሞዎች አንደኛ በገዳ ስርዓት እንለያያለን። ቦረናና ጉጂ ገዳ አለው። ሁለቱ ሲዋጋ ነው የኖረው እርስ በርሱ አጠገብ ላጠገብም ተገፋፍተናል። ሌላው ደግሞ ንጉሳዊ ነው። ሃይማኖታችን ይለያያል። በኢትዮጵያ አንድ ካልሆንን በኦሮሚያ አንድ አንሆንም። ከኤርትራ ጋር ስንለያይ በባድመ 80 ሺህ 70 ሺህ ሰው ደም ገብሯል። እኛ ደግሞ እንለያይ ብንል አማራው ይሄ ቦታ የኔ ነው ይላል። ሶማሌ በትክክል ያስተምራሉ እስከ ቢሾፍቱ ድረስ ግራኝ አህመድና ልብነ ድንግል እስከተዋጉበት የኔ ነው ይላል። መልጌ ወንዶ አይታችሁት ከሆነ ሲዳማዎች ተወስዶብናል ብለው እየጮሁ ነው። አሁን በኦሮሞ ስር ገብቷል ወንዶ ገነት ከተማ። ነገሌ ቦረና የተወለድኩበት ከተማ የዛሬ 12 ዓመት ሪፈረንደም ጠይቀዋል። ሪፈረንደም ጠይቀዋል ሶማሌዎች። በተወሰነ ድምፅ ልዩነት ነው ወደ ኦሮሚያ የተካለለው። እስካሁን ድረስ ነገሌ ቦረና የኛ ነው እያሉ ነው ሶማሌዎች። ሞያሌ ዛሬ ብንሄድ ለሁለት ነው የምትተዳደረው። አላጌ ለአራት ስለሆነ ፌዴራል መንግስቱ ግራ ገብቶታል። ስለዚህ እዚህ ጋር 80 ሺህ ነበር የከፈልነው። የእርስ በርስ ጦርነታችንም አልቆ እንደገና ደግሞ በድንበር ከተለያዩ ማህበረሰቦች ጋር እንጋጫለን። ማዕከላችን የተገቡ አሉ። የሚያዋጣን እንደገና ደግሞ የተገመድን መዓት ሰዎች አለን። ይሄው አደባባይ ነው፣ ተደብቄ ነው እንደምናገረው። ብርሃኑ የሚባለው ወንድሜ በመልክም አንለያይም። ሀይሮ አሊ የምትባል ልጅ አግብቶ ሁዜፋ ሹኤብ እና ኢማን የሚባሉ ወልዷል። ስልጢ ናት እሷ። የእኔ ባለቤት ጉራጌ ናት። የእህቴ ባል ሁሴን አብደላ ነው፣ ክርስቲያን ነው። ብርሃኑ ደግሞ ሙስሊም ነው። የፀሐይ የመገርሳ ልጆች ሶስቱም ያገቡት አዲስ አበባ ነው። እሱ አንጋፋችን ጋሼ ቁጭ ብሎ የአስኮ ሰው ያይናል። ከፈለጋችሁ ፎቶግራፍ ተነስቼ እንደውም እንደተመለስኩ ለጥፋለሁ ፌስቡክ ላይ፣ የተደብቄ ስላልሆነ የምጽፈው። አመንቴ የሚባለው ወንድሜ ልጅ ህይወት እርጉዝ ሆና በቅርብ ቀን አገባች። የትግራይ ሰው ጌታሁን ገብረ እግዚአብሔር የሚባል አሁን ወለደች በአጋጣሚ። እንደውም ከዚህ ስመለስ መጀመሪያ ሄጄ ልጠይቅ ነው። ከትግራይ ልጅ አገኘን። የእህቴ ልጅ ፋሲል ወልዷል፣ ከትግራይ ወልዷል። የሙሉ ቦጋለ አረጋ የደሱ ኦዳ ልጅ እኔን የምትመስለው ይኸው ከትግራይ ወልዷል። ፋሲል ነገሌ ቦረና ነው ያለው። አደባባይ ላይ ጮኬና እኔ ቤት ኢትዮጵያ አለች። ይሄ ደግሞ እኛ ቤት ብቻ አይደለም፣ ሁሉም ቦታ አለ። ስለዚህ አትለያዩን። መበታተን ከጀመርን እናልቃለን ማለት ኃጢአቱ ምንድን ነው? ሌላው እኔ ብቻዬን ነው የምንቀሳቀሰው። አንድ ነገር ብያለሁ። የኢትዮጵያ አምላክ ስላለ፣ የኢትዮጵያ አምላክ እግዚአብሔር እንደሚያጠፋ ስለማውቅ አንድም ተልእኮ ተቀብዬ የምንቀሳቀስ ከሆነ በየትኛውም ሰዓት እግዚአብሔር ያጥፋኝ። በግልጽ ነው የምነግራቸው። እግዚአብሔርን ስም መጥራት ፈልጌ አይደለም፣ ግን ማንም ሰው ሊልከኝ አይችልም። ሴተኛ አዳሪ አቅም አጥታ ገላዋን ልትሸጥ ትችላለች። እኔ አእምሮዬን የሸጥኩለት ቅበሩኝ። ምክንያቱም አእምሮዬን ሽጬ ምን አገኛለሁ? እሱ ቢሆን ኖሮ እኮ በሄድኩበት መድረክ ላይ አበል ሲከፈለኝ ይቀበል ነበር። ሁሌ ነግሬያቸዋለሁ። መዓት ቦታ ሄጃለሁ። ኤፍኤሞችን እንዳለ ተቆጣጥሬያለሁ። አዲስ አበባ ውስጥ ኮንትራት ታክሲ ይዤ የምመለሰው ከኪሴ ነው። እስቲ አንድ ኤፍኤም ለታየ ከፍዬዋለሁ ካለ። ሌላው ደስ የሚል ቃለ ምልልስ ከኢትዮጵያ ቴሌቪዥን ጋር አደረግን። ግቢያቸው ተገኝቼ አሁን በቅርብ አሁን ከአዲስ ቴሌቪዥን ጋር ቃለ መጠይቅ አደረግኩ። ትላንት ከወያኔ ጋር እንደነበረው ሁሉ ከለከሉ። በወያኔ ጊዜ ቃለ መጠይቅ አድርጌ ስለ አድዋ የተነተንኩበት ነገር ምኒልክን በጣም ስላነሳዋቸው አደባባይ ላይ የዋለ እኮ በማግስቱ እንዳይውል ተደርጓል። ቴሌቪዥን ላይ ከቀረበ በኋላ ስለ አርበኞች የቀረበው ያደረኩት ቃለ ምልልስ ከሱራ ማስታወቂያና ፕሮሞሽን ጋር ቀርቦ በሚቀጥለው እምቢ ተብሏል አለ አቶ መሰለ አዳነ። ቀርቦ ለኢትዮጵያ ሕዝብ አየር ላይ ከዋለ በኋላ በወያኔ ጊዜ ተከልክሏል። ዛሬም ተከልክሏል። ስለዚህ እዛ ቦታ ላይ ሴት ጦቢያ ግጥምን በጃዝ ትራንስፖርት አንድ ተማሪ ለምኖኝ ትራንስፖርት ተቀብያለሁ። እስከዛሬ ይቆጨኛል። ምክንያቱም እቺ ሀገር ስትቆይ እነ በላይ ዘለቀ።